በመዲናችን አዲስ አበባ ከፍተኛ የተባለ ስርቆት ተፈጸመ። በሶማሌ ክልል በተፈጠረ ግጭት የሰዎች ሕይወት ማለፉ ተነገረ። የምርጫ ቦርድ የኦነግ ፓርቲ ጠቅላላ ጉባኤን አስመልክቶ ውሳኔውን አስተላለፈ። ወደ ውጭ መረጃዎቻችን ስንሻገር እስራኤል ታሪካዊ የተባለውን የአሜሪካና የአረብ ሀገራት ስብሰባ እያስተናገደች ነው። በስብሰባው ምን ተነሳ እንመለከተዋለን። ሰሜን ኮሪያ አሜሪካን ያስታግስልኛል ያለችውን አውሬው ስትል የሰየመችውን ሚሳኤል ሙከራ አደረገች። እነዚህን መረጃዎች በስፋት ለመመልከት ወደ እናንተ ይዘን መጥተናል። የተወደዳችሁ የቃራኒ ሚዲያ ቤተሰቦች አብራችሁን እንድትቆዩ ግብዣችን ነው። እንደተለመደው ቪዲዮን like እንድታደርጉ በትህትና እንጠይቃለን። ወደ ዝርዝር መረጃዎቹ አለፍን። ከፍተኛ ስርቆት በመዲናችን አዲስ አበባ ተፈጽሟል ተባለ። ስርቆቱ የተፈጸመው የፌዴራል ፖሊስ የደንብ ልብስ በለበሱ ሰዎች ነው ተብሏል። በቦሌ ክፍለ ከተማ ወረዳ 11 ጎሮ ሰፈራ ልዩ ቦታው ፖስታ ቤት መቲ ጋራዥ አካባቢ በቀን 11 2014 ዓ.ም የቻይና ነጋዴዎች ተከራይተው ይሰሩበት የነበረው መጋዘን ላይ ነው ከፍተኛ ስርቆት የተፈጸመው። በዚህ ስርቆት 418 ያህል ቴሌቪዥኖች የተሰረቁ ሲሆን ቁጥራቸው የማይታወቅ ላፕቶፕ ኮምፒውተሮች፣ የመኪና ባትሪዎች እንደዚሁም 63,000 ጥሬ ገንዘብ አብሮ መሰረቁን ነው ኢትዮ ኤፍኤም አገኘሁት ያለው መረጃ የሚጠቁመው። እነዚህ ነጋዴዎች መጋዘኑን የተከራዩት ከአንድ ወር በፊት የነበረ ሲሆን ከቻይና በርካታ እቃዎችን እያስመጡ ለነጋዴዎች ያከፋፍሉበት የነበረ መጋዘን ነው። አቶ መኮንን ድርጊቱን ያቀነባበሩት የጥበቃ ሰራተኞች ሳይሆኑ እንዳልቀሩ ያላቸውን ግምት ያስቀመጡ ሲሆን አሁን ላይ እነዚህ ሰዎች በቁጥጥር ስር ውለው ምርመራ እየተደረገባቸው ይገኛል ብለዋል። ቃላቸውን ለፖሊስ የሰጡት የጥበቃ ሰራተኞች በበኩላቸው ስርቆቱ የተፈጸመው የፌዴራል ፖሊስ በለበሱ ሰዎች ነው ያሉ ሲሆን ከድርጊቱ መፈጸም በላይ የጸጥታ አካላት የሰጡት ምላሽ እንዳሳዘናቸው ተናግረዋል። የቤት አከራዩ አቶ መኮንን ስርቆቱ ከተፈጸመበት ዕለት መብራት ጠፍቶ እንደነበርና የአይሱዚ መኪና መጋዘን ውስጥ ገብቶ መጫኑን በአካባቢው የነበሩ ሰዎች ጥቆማቸውን እንዳደረሷቸው ተናግረዋል። በሌላው መረጃችን በሶማሌ ክልል በቦምባስ ከተማ በተፈጠረ ግጭት ሰዎች መሞታቸውን ኢዜማ አስታወቀ። ፓርቲው በቦምባስ ከተማ ሊካሄድ በነበረው የኢክሾ ጎሳ መሪ ምርጫ ተከትሎ በተፈጠረው ግጭት የጸጥታ ኃይሎች ተመጣጣኝ ያልሆነ ኃይል በመጠቀማቸው የሰው ሕይወት የጠፋ ሲሆን ቁጥራቸው በውል ያልታወቁ ሰዎች የአካል ጉዳት ደርሶባቸዋል ብሏል። በክልሉ በተለያዩ ጊዜ ማህበረሰቡን ያሳተፈ የጎሳ ምርጫ የሚደረግ ሲሆን በቅርቡ ሊደረግ የነበረው የአኪሾ ጎሳ መሪ ምርጫ በድብቅ የፖለቲካ ዓላማ ያላቸው አካላት ፍላጎታቸውን ለማሳካት ባደረጉት ጥረት በጸጥታ አካላትና በሕዝቡ መካከል ግጭት እንዲነሳ በዛም ደግሞ ንጹሐን ተጎጂ ያደረገ ጉዳት ደርሷል። በሶማሌ ክልል በተለያየ ጊዜ የሰውና የመንግስት ንብረትን ያወደመ፣ የሰው ሕይወትን የቀጠፈ ግጭት ከተፈጠረ በኋላ የግጭቱ መነሻ ምን እንደሆነ ሳይጣራ፣ አጥፊዎች ተለይተው ለሕግ ሳይቀርቡ፣ የፍትህ ስርዓቱ አስተማሪ የሆነ ቅጣት ሳያስተላልፍ፣ በመንግስት ኃላፊዎች እገዛ ጭምር ግልጽ ያልሆነ የእርቅ ሂደት በመከናወኑ ግጭቶች እንዲደጋገሙ መንገድ ከመክፈቱ በተጨማሪ የክልሉን ሰላም ከቀን ወደ ቀን አስተማማኝ እንዳይሆን እያደረገው ይገኛል ሲልም ኢዜማ ገልጿል። የሶማሌ ብሔራዊ ክልላዊ መንግስት ከዚህ ድርጊት በስተጀርባ እጃቸው ያለበትና የሚመለከታቸውን አካላት ማንነት በማጣራት አፋጣኝ ፍትህ እንዲሰጥ ያሳሰበው ፓርቲው ግጭቱን ተከትሎ የቆሰሉ አካላት ተገቢ ሕክምና እንዲያገኙ፣ የሟች ቤተሰቦችም ተገቢውን ካሳ እንዲያገኙ ጠይቋል። በቀጣዩ መረጃችን ደግሞ ቦርዱ የኦነግ ፓርቲ ጠቅላላ ጉባኤን አስመልክቶ ውሳኔ ሰጠ። ቦርዱ ፓርቲው ጠቅላላ ጉባኤ መጥራት እንደሚገባው ገልጾ ፓርቲው እስካሁን ካለበት የአመራር ችግር አንጻር ጉባኤ ከመደረጉ በፊት የጉባኤው አጠራር ደንብና የምርጫ ሕጉን የተከተለ መሆኑን ማረጋገጥ ማስፈለጉንም አስታውቋል። በዚህም መሰረት የጉባኤ አጠራር ዝርዝር እቅድ፣ የጉባኤውን አጠራር በተመለከተ በተገቢው የፓርቲው አካል የተሰጠው ውሳኔና የውሳኔው ቃለ ጉባኤዎች ቦርዱ ይህን ውሳኔ ባሳወቀ በአንድ ወር ጊዜ ውስጥ ማለትም እስከ ሚያዝያ 16 ቀን ድረስ እንዲቀርብ ወስኗል። የኢትዮጵያ ብሔራዊ ምርጫ ቦርድ በኦሮሞ ነጻነት ግንባር አመራር መካከል የተፈጠረውን አለመግባባት አስመልክቶ ከፓርቲው አመራሮች ሲቀርቡለት የነበሩትን ክርክሮች መርምሮ ውሳኔ መስጠቱ ይታወሳል። በውሳኔው ቅር በመሰኘት የእነ አቶ አራርሳ በቂላ ቡድን ያቀረቡትን ይግባኝ መነሻ አድርጎ የፌዴራል ከፍተኛ ፍርድ ቤት ቦርዱ መጋቢት 4 ቀን 2013 ዓ.ም የጠራውን ጠቅላላ ጉባኤ ተቀባይነት የለውም ሲል የሰጠውን ውሳኔ በአብላጫ ድምፅ ሽሮታል። ከዚህ በኋላም ቦርዱ ቅሬታውን ለፌዴራል ጠቅላይ ፍርድ ቤት ቢያቀርብም ይግባኝ አያስቀርብም በማለት በአብላጫ ድምፅ ተቀባይነት ሳያገኝ ቀርቷል። በመጨረሻም ጉዳዩ ለሰበር ሰሚ ችሎት በነሐሴ 28 ቀን 2013 ዓ.ም ቀርቦ በሰጠው ውሳኔ ሊጣሩ የሚገቧቸውን የሚከተሉትን ጭብጦች በመለየት እነ አቶ አራርሳ በቂላና አቶ ዳውድ ኢብሳ የሚያቀርቡትን ክርክርና ማስረጃ በመስማት አስተዳደራዊ ውሳኔ እንዲሰጥበት ጉዳዩን በፍትሐ ብሔር ቁጥር 343 እዝባር 1 መሰረት ለቦርዱ መልሶታል። በሕጉና በፓርቲው መተዳደሪያ ደንብ በተቀመጠው አግባብ እንዲመራ የሕግ የበላይነት ሰፍኖ የአባላቱ የመደራጀት መሰረታዊ መብታቸው ተከብሮ ተገቢውን ውክልና አግኝተው በተሳተፉበት ጠቅላላ ጉባኤ ውሳኔ መተላለፍ ወይም አለመተላለፍ፣ ጠቅላላ ጉባኤ ውሳኔ ያስተላለፈው በደንቡ ስለ ውሳኔ አሰጣጥ የተደነገገውን በሚያሟላ መልኩ መሆን አለመሆኑን፣ ደንቡን ያልተከተለ ከሆነ ምክንያቱ ተለይቶ የጠቅላላ ጉባኤው ሕጋዊ ውሳኔ ውጤት ፓርቲው ካለበት ነባራዊ ሁኔታ አንጻር የቦርዱ ኃላፊነት እስከምን ድረስ እንደሆነ ከፓርቲው የወደፊት ዕጣ ፈንታ ጋር ተገናዝቦ፣ እንዲሁም የጉባኤውን ውሳኔ አስመልክቶ ተጠሪ ለአመልካች ያቀረበው ሰነድ የተሟላ መሆን አለመሆኑ በጭብጥነት ተይዞ ከሕጉና ከመተዳደሪያ ደንቡ አንጻር ተጣርቶ እንዲወሰን ጉዳዩን መልሶታል።
በመሆኑም መጋቢት 4 2013 ዓ.ም የተጠራው ጉባኤ ሕጋዊ አካሄዱን ተከትሎ ጠቅላላ ጉባኤ መጥራት ስልጣን ባለው አካል አልተጠራም በማለት ቦርዱ ቀደም ሲል የሰጠውን ውሳኔ አጽንቷል። በሌላ በኩል ሰበር ሰሚ ችሎት ቦርዱ ለጉዳዩ እልባት ለመስጠት ሊጫወት የሚችለውን ሚና እንደገና እንዲያው በገለጸው መሰረት ጉዳዩን ለመፍታት የባለሙያዎች ቡድን ሁለት አማራጮችን የያዘ ውሳኔ ሀሳብ አቅርቧል። አማራጭ አንድ፣ ፓርቲው በአመራሩ መካከል ያለውን አለመግባባት ለመፍታት በአዋጅ ቁጥር 162/201 አንቀጽ 74 /1 ሸ እና በመመሪያ ቁጥር 3/2012 አንቀጽ 154 ጠቅላላ ጉባኤ በ3 ዓመት አንድ ጊዜ የሚጠራበት ወቅት ላይ በመሆኑና ቦርዱ ፓርቲዎች ጠቅላላ ጉባኤ አካሂደው መተዳደሪያ ደንባቸውን አሻሽለው እንዲያቀርቡ መመሪያ ከሰጣቸው ፓርቲዎች መካከል አንዱ በመሆኑ ጠቅላላ ጉባኤ ማካሄድ ይኖርበታል የሚል ሲሆን፣ በተጨማሪም በሚጠራው ጠቅላላ ጉባኤ ላይ የሚሳተፉ አባላት መስፈርት ትክክለኛ ሂደቱን ተከትሎ ቦርዱ የሚያስቀምጣቸው ቅድመ ሁኔታዎች ተሟልተው ሊከናወን እንደሚገባና ቅድመ ሁኔታዎቹ በፓርቲው ሳይሟሉ መቅረት ሊያስከትል የሚችለው የሕግ ውጤት ለፓርቲው እንዲገለጽለት የሚል ነው። ወደ ውጭ መረጃዎች አለፍን። እስራኤል ታሪካዊ የተባለውን የአሜሪካና የአረብ ሀገራት ስብሰባ እያስተናገደች ነው። አራት የአረብ ሊግ ሀገራትና የአሜሪካ የውጭ ጉዳይ ሚኒስቴሮች በእስራኤል ታሪካዊ የተባለለት ስብሰባ እያደረጉ ነው። የተባበሩት አረብ ኤሚሬቶች፣ የሞሮኮና የባህሬን የውጭ ጉዳይ ሚኒስቴሮች ከእስራኤል አቻቸው ጋር በእስራኤል ሲገናኙ ይህ ለመጀመሪያ ጊዜ ነው። ይሄ ሊሆን የቻለው ባለፉት 18 ወራት የአረብ ሀገራቱ ከእስራኤል ጋር ያላቸውን ግንኙነት ካሻሻሉ በኋላ ነው። የግብፅ ውጭ ጉዳይ ሚኒስቴርም የስብሰባው ተሳታፊ ናቸው። እንደ አውሮፓውያን አቆጣጠር በ1979 ከእስራኤል ጋር ሰላም የወረደች የመጀመሪያው አረብ ሀገር ግብፅ ነበረች። የሁለቱ ሀገራት ግንኙነት ግን አንዴ ሞቅ ሌላ ጊዜ ደግሞ ሲቀዛቀዝ ቆይቷል። ስድስቱ ከፍተኛ ዲፕሎማቶች በደቡብ እስራኤል ኔጌቭ በረሃ ውስጥ በሰዴ ቦከር በሚባል ስፍራ በሚገኝ ሆቴል ውስጥ ተገናኝተዋል። ስብሰባው የዩናይትድ ስቴትስ የውጭ ጉዳይ ሚኒስተር አንቶኒ ብሊንከን በአካባቢው ሀገራት እያደረጉት ካሉ ጉብኝት ጋር ተገናኝተዋል። ብሊንከን በ5 ቀን ቆይታቸው እስራኤልን፣ ዌስት ባንክን፣ ሞሮኮንና አልጄሪያን ይጎበኛሉ። ብሊንከን ስለ ዩክሬን ግጭት፣ ከኢራን ጋር ስላለው ውጥረትና በእስራኤል ፍልስጤም ግጭት ዙሪያ የሚመክሩባቸው ጉዳዮች ናቸው። ብሊንከን የእስራኤሉን ጠቅላይ ሚኒስቴር ናፍታሊ ቤኔትን በኢየሩሳሌም እንዲሁም የፍልስጤሙን ፕሬዝዳንት ማህሙድ አባስን በራማላህ አግኝተው አነጋግረዋል። ቤኔት ከብሊንከን ጋር ስብሰባውን ያካሄዱት በማዕቀብ የተሽመደመደችውን ኢራን የኒውክሌር መርሃ ግብሯን ለመግታት ከዩናይትድ ስቴትስ ጋር አዲስ ስምምነት ልትፈራረም ነው የሚል ስጋት በእስራኤል እየጨመረ ባለበት ጊዜ ነው። የቀድሞው የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ እንደ አውሮፓውያን አቆጣጠር 2015 ላይ አገራቸውና ምዕራባውያን ከኢራን ጋር የተደረሰውን የኒውክሌር ስምምነት ጥለው ወጥተዋል። ይህን ተከትሎ ኢራን በስምምነቱ የተከለከለውን የኒውክሌር እንቅስቃሴዋን በከፍተኛ ደረጃ ማሳደግ ችላለች። አዲስ የሚደረስ ስምምነት የበለጠ ደካማ ይሆናል የምትለው እስራኤል ይህም ኢራን በአካባቢው ያላትን ወታደራዊ እንቅስቃሴ ለማጠናከር እንደምትሰራ ትናገራለች። የእስራኤል ሌላው ፍራቻ አዲስ የኒውክሌር ስምምነት ዩናይትድ ስቴትስ የኢራንን እስላማዊ አብዮት ጠባቂ IRGC ከአሸባሪ ቡድኖች ዝርዝር ውስጥ ልታስወግድ ትችላለች የሚል ነው። IRGC በሶሪያና በየመን ያለውን ጦርነት ለማስቀጠልና በጋዛ፣ ሊባኖስና ሶሪያ ያሉ ጸረ እስራኤል ታጣቂ ቡድኖችን ለማጠናከር እገዛ አድርጓል ስትል እስራኤል ትከሳለች። ብሊንከንም በእስራኤልና ፍልስጤም ጉዳይ ከቤኔት የተለየ ሀሳብ አላቸው። የፍልስጤም ግዛት ከእስራኤል ጎን ለጎን እንዲሆን ቢደግፉም የእስራኤል ጠቅላይ ሚኒስቴር ፍርጥም ብለው ውድቅ አድርገውታል። እስራኤል በግንባር ቀደምትነት የሽምግልና ሚና የምትጫወትበት የሩሲያና የዩክሬን ግጭትም የውይይቱ አካል ነው። እስራኤል ከዩክሬንና ከሩሲያ ጋር ጥሩ ግንኙነት አላት። ቤኔት በዩክሬን ለአንድ ወር የዘለቀውን ጦርነት ለማስቆም በሚደረገው ጥረት ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ለበርካታ ጊዜ በአካልና በስልክ ውይይት አድርገዋል። በመጨረሻም ሰሜን ኮሪያ አስፈሪ የማጥቃት አቅም መገንባቷን ትቀጥላለች አሉ ኪም ጆንግ ኡን። ሰሜን ኮሪያ ግዙፉን ህዋሳንግ 17 አህጉር አቋራጭ ሚሳኤል ሙከራ አድርጋለች። ሰሜን ኮሪያ ለማንም የማይታለልና የማይገዛ አስፈሪ የማጥቃት አቅም መገንባቷን እንደምትቀጥል የሀገሪቱ መሪ ኪም ጆንግ ኡን አስታወቁ። ኪም ጆንግ ኡን ባሳለፍነው ሐሙስ በተካሄደውና በሀገሪቱ ግዙፍ በተባለለት የሚሳኤል ሙከራ ላይ የተሳተፉ ሰራተኞችን በጎበኙበት ጊዜ ይህንን መናገራቸውን የሀገሪቱ መገናኛ ብዙሃን ዘግበዋል። ሰሜን ኮሪያ ባሳለፍነው ሐሙስ አውሬው የሚል መጠሪያ የተሰጠውን ግዙፉን ህዋሶንግ 17 አህጉር አቋራጭ ሚሳኤል ሙከራ ማድረጓ ይታወሳል። ኪም ጆንግ ኡን በሚሳኤል ማስወንጨፍ ሙከራ ላይ ከተሳተፉ ሳይንቲስቶች፣ ቴክኒሻኖችና ሌሎችም ሰራተኞችን አግኝተው ማናገራቸው ተነግሯል። የሚያስፈራ የማጥቃት አቅም በሚኖረን ጊዜ ያለንን ወታደራዊ አቅም ማንም ሊያቆም አይችልም ያሉት ኪም ማንም ሰው ጦርነት ማስቀረት አይችልም፣ ነገር ግን በኢምፔሪያሊስቶች የሚደረጉ ትንኮሳዎችን መቆጣጠር የሚቻለው በጠንካራ ሰራዊት ነው ብለዋል። ሀገራቸው ሰሜን ኮሪያ ባሳለፍነው ሐሙስ ያካሄደችው ህዋሶንግ 17 አህጉር አቋራጭ ሚሳኤል ICBM ሙከራ አሜሪካ የምትወስደውን ማንኛውንም ወታደራዊ እርምጃ ለመከላከል የሚረዳ መሆኑንም ኪም ተናግረዋል። ኪም ጆንግ ኡን አክለውም የመከላከያ ኃይላቸው ለማንም የማይገዛና የማይታለል ከባድ ፈተናዎችና ችግሮች ቢያጋጥሙትም በጽናት እንደሚቆይ ተናግረዋል። ኪም የሀገሪቱን የኒኩሌር ኃይል እንደማሳያነት በመጥቀስ ሰሜን ኮሪያ ፍጹም የሆነና ጠንካራ ስትራቴጂካዊ ኃይል መገንባቷን ትቀጥላለች ብለዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት ሰናይ ጊዜ።